ሰላም፣ እንዴት አላችሁ ተመልካቾች? ሜላት ነኝ። ዛሬም በድጋሚ በአዲስ የምግብ ስራ መጥቻለሁ። ለዛሬ ደግሞ ይዤላችሁ የመጣሁት የጾም በየአይነቱ ነው። እንዲህ እንደምታዩት እንግዲህ ሁሉንም ነገር ልጬ፣ ከትፌ፣ አጸዳድቼ ይዤ መጥቻለሁ። እንዴት ነው የምሰራ የሚለው ነገር አብረን እናያለን። አብራችሁኝ ነው። ልሰራ ያሰብኩት ዛሬ ቀይ ምስር ወጥ፣ ቀይ ስር፣ ጥቅል ጎመን በካሮትና ጎመን እንዲሁም ሰላጣ ነው። ስለዚህ ምንድነው የማደርገው? እሳቴን የሁሉንም እንግዲህ እለኳኩስና ተገቢውን ያክል ዘይት እጨምራለሁ። ነግሬያችኋለሁ፣ በፍጥነት ነው የምንሰራው። ከዛ ዘይቴ ትንሽ ጋል ሲል እዚህ ጋር ለምስሩ ሽንኩርት እጨምራለሁ። በዛ ያለ ሽንኩርት የምጨምረው ምስሩ ላይ ነው፣ ይበቃዋል ይሄን ያክል። ከዛም እዚህ ጋር ለጥቅል ጎመኑ፣ ከዛም እዚህ ጋር ደግሞ ለጎመኑ፣ ይሄን ደግሞ ለቀይ ስር አስቀምጣለሁ ማለት ነው። ይሄኛው እዚህኛው ይሁን ማማሰያው። ይሄ ለቀይ ወጤ፣ ከዛ እዚህ ጋር ደግሞ ለጎመኑ ማለት ነው። እዛ ይህ በእንዲህ እንዳለ እንግዲህ እዚህ ጋር ካሮት አዘጋጅቻለሁ። ካሮቱን እንዲህ በቁመቱ ከትፈዋለሁ ለጥቅል ጎመኑ። ከዛም አጸደዋለሁ። አጽድቼ ያመጣሁት በእርግጥ፣ ነገር ግን እንደገናም አጸደዋለሁ። ከዛ እንዲህ ጠበስ ሲልልኝ ትንሽ ነጭ ሽንኩርት አደርጋለሁ ለጎመኑ። እዚህ ጋር ለጥቅል ጎመኑ ትንሽ አደርጋለሁ። በጣም በፍጥነት ነው የምንሰራው። ይችላል። የጥቅል ጎመኑ ነጭ ሽንኩርት ትንሽ በዛ ይላል፣ ምክንያቱም በጣም ነው የሚያጣፍጠው ነጭ ሽንኩርትና ዝንጅብል። ከዛም ካሮቴን ጨምራለሁ። አብሬ ከነጭ ሽንኩርቱ ጋርና ከሽንኩርቱ ጋር እንዲቁላላ አደርጋለሁ ካሮቱን። እዚህ ጋር ለቀይ ወጤ እንደዚህ እሳቱን ቀነስ አድርጌ ሽንኩርቱን በደንብ ጠብሰዋለሁ። ብዙ ሽንኩርት ስለጨመርኩኝ ቀይ ወጡ አልተጠበሰም በደንብ። እዚህ ጋር ደግሞ የጎመኑ ነው። ስለዚህ አጽድቼ ይዤ የመጣሁት ጎመን አለኝ። እዚህ ጋር እንደዚህ ደቀቅ አድርጌ ከትፍና እንደዚህ ጨምረዋለሁ። አልቀቅለውም ጎመኔ። እዚህ ጋር መጣ እያልኩ እያየው ቀይ ወጡም ሽንኩርቱ ያው እየተጠበሰ ነው። አሁን ችግር የለበትም። ከጎመኑ በሚያወጣው ውሃ ይጠበሳል። ከዛ እርድ ጨምራለሁ። እርዱንም ትንሽ ጠበስ አደርገዋለሁ። በጣም ቆንጆ ሽታ ነው ያለው። እንደዚህ ብዙ ነገር ነው የሚያስታውሳችሁ። እርድ ማትጨምሩ ከሆነ ተጠቀሙ እርድ። እዛ ጎመኑንም ጨምራለሁ የቀረውን። አሁን ትንሽ ከደን አደርገዋለሁ ወረድ እንዲል ማለት ነው። ከዛ እዚህ ጋር የሞቀ ውሃ ላይ ትንሽ እንደዚህ ጠብ አደርግና በደንብ አቁላለዋለሁ። ይኸው እዚህ ጋር ደግሞ የቀይ ወጡ ነጭ ሽንኩርትና ዝንጅብል ትንሽ እንደዚህ ጨምራለሁ። አብሬ ጠብሳለሁ።
ጎመናችንስ እንዴት ነው? ታያችኋል። በራሱ ውሃ እየበሰለ ነው። እሳታችሁን መቀነስ በጣም ግድ ይላችኋል። አሁንም እንዲሁ ከደን አደርገዋለሁ። እዚህ ጋር ደግሞ ነጭ ሽንኩርትና ሽንኩርቱ ሲቁላላልኝ በደንብ ይታያችኋል። እንደዚህ ወርቅማ ሲሆን እንደዚህ ቲማቲም ጨምራለሁ። ከዛ በደንብ ሲጠበስልኝ ሽንኩርቱና ካሮቱ እንዲህ እንደምታዩት እዚህ ጋር ቀንጥሼ ያስተካከልኩት ጥቅል ጎመን አለኝ። እሱን እንደዚህ ጨምራለሁ። በእጄ ነው እንደዚህ ሰበር ሰበር ያደረኩት። ይታያችኋል። እንደዚህ እንደዚህ። ከዛ እሱንም ከደን እናደርገዋለን። ከቅጠሉ በሚያወጣው ውሃ ትንሽ ወረድ እንዲል። እዚህ ጋር ደግሞ ቀይ ወጣችን እንዴት ሆነ የሚለውን ነገር እናያለን ማለት ነው። በርበሬያችንን እንጨምራለን። ጎመንዬስ ምን ደረሰች? እሷን ደግሞ እስቲ አያችሁ። አሁን ውሃችን ትንሽ ጠብ እናደርጋለን። በቃ እሳቱን ስለተቀነሰ በራሱ ውሃ እንደዚህ ውርድ ብሎልናል። ያበስለዋል ብለን የምናስበውን የሞቀ ውሃ እንጨምራለን። በቃ ሳንቀቅል እንደዚሁ በራሱ ውሃ በጨመርነው ውሃ ይበስላል። ምንም የሚደፋም ነገር አይኖርም ማለት ነው። እዚህ ጋር ቀይ ወጣችን እየተቁላላ ነው። እንዲጠብ እያደረግን እናቁላለዋለን። ማማሰያቸውን እዛው ድስት ድስታቸው ላይ የማደርገው በጣም ስቸኩል የቀይ ወጡን አልጫ ውስጥ ያልጫውን ቀይ ወጥ ውስጥ እንዳልጨምር ነው። አንዳንድ ጊዜ እንደሱ አጋጥሟችሁ አያውቅም? ያ ነገር እንዳይከሰት እያንዳንዱ ብረት ድስት ላይ እንደዚህ ያስቀምጠዋለሁ ማለት ነው። ይሄ የኔ ዘዴ ነው፣ tip። ከዛ በጣም እሳቱን ቀንሼው እንደነገርኳችሁ ወደ ታች ውርድ እንዲል አድርጌዋለሁ። እናንተ ከዚህ በላይ ጎመናችሁ እንዲበስል ከፈለጋችሁ ያው ውሃ ጠብ አድርጋችሁ ጎመናችሁን አብስላችሁ መጨመር ነው። እኔ ግን ጎመኑ በጣም እንዲበስል ስለማልፈልግ ድንቼን አሁን ጨምራለሁ። አሁን ደግሞ ድንቹን ወደታች አድርጌ ድንቹ በደንብ ዘይቱን አግኝቶ እንዲጠበስ አደርጋለሁ። እዚህ ጋር ደግሞ ቀይ ወጥ ያለ እንግዲህ እያቁላላሁት ነው። ጥቁር አዝሙድ ጨምራለሁ። አብሬ አቁላላለሁ ጥቁር አዝሙዱን። ከሞቀ ውሃ ትንሽ ጠብ እያረኩኝ እንዳያርብኝ። ከዛ ምስራችን እንጨምራለን። እዚህ ጋር ደግሞ ጥቅል ጎመናችንና ድንቻችን እናያለን እንዳያርብን። በደንብ አድርጌ ጠብሼዋለሁ። ያው ቪዲዮውን ስለምቆራርጠው ነው። ትንሽ እንደዚህ ውሃ ጠብ አደርግና በደንብ እንዲበስል አደርገዋለሁ። በስሏል የሚለውን ነገር እስቲ እኔ ትንሽ ይቀረዋል። ስለዚህ አሁንም እንደዚህ ምንም ውሃ ሳልጨምር ገርበብ አድርጌ እሳቱን ቀንሼ አበስለዋለሁ። ከዛም ደግሞ አደርገው ጨውን ጨምራለሁ። ትንሽ ቁንዶ በርበሬ። ያው እናንተ ከዚህ በላይ ማብሰል ከፈለጋችሁ ያው ውሃ ጨምሮ ማብሰል ነው፣ ምንም የሚያግድ ነገር የለም ማለት ነው። እኔ ግን በዚህ ልክ ሲሆን፣ እንደዚህ ሲበስል፣ በጣም እንደኛ እኛ ብሎ የበሰለ ሲሆን ስለማልፈልግ እንደዚህ ሲበስልልኝ አወጣዋለሁ ማለት ነው። ይታችኋል አለ ሊጫንስለው ውሃ አለው ማለት ነው። በጣም በዘይት ብቻ የተጠበሰም እንዲሆን አልፈልግም። ስለዚህ የመጨረሻ ግብአት እንደዚህ ቃሪያን ጨምርና ቀምሰዋለሁ ጨውን። እስቲ በምፈልገው መልኩ ነው የበሰለው። ጥርስ ያዝ ያደርጋል። እንደዛ ነው የምፈልገው እኔ። ጨውም ቁንዶ በርበሬውም ሁሉም ነገር ይበቃዋል። ስለዚህ በዚህ አጠናቅቃለሁ ማለት ነው። ጎመኔን ጨረስኩኝ። በመቀጠል እዚህ ጋር ጥቅል ጎመኔ ነው። Okay፣ እስቲ ድንቹን በስሏል። ስለዚህ የማደርገው እንደዚህ ጨው ጨምራለሁ። ጥቂት ቁንዶ በርበሬ ጨምራለሁ። ይሄንንም እንዲሁ እሳቱን ዘጋና የቃሪያውን ቃና እዛው ላይ ሆኖ እንዲወስድ አደርጋለሁ። ከዛ እዚህ ጋር ቀይ ወጣችን ነው። እንደም የተቁላላ ነው። ትንሽ ውሃ ጠብ እያረኩኝ በደንብ ነው ያቁላላሁት። እያቁላላው ሁልጊዜው እያራዘምኩ እሄዳለሁ። ምስራችን በከፊል እየበሰለ ነው። ስለዚህ አሁን እንደማደርገው መሰላችሁ፣ ቅድም ከልሻለሁ አይታችኋል። እንደዚህ ጨምርና ውሃዬን የመጨረሻው ማብሰያውን ማለት ነው በዚህ እንዲንተከተክ አደርጋለሁ። ከዛ እዚህ ጋር ደግሞ ቀይ ስር አለኝ። ቀይ ስሩን በእንደዚህ በወፋፍራሙ በኩል ፈቀፍቃለሁ። ጥሬ ቀይ ስር ነው፣ አልተቀቀለም። ከዛ እዚህ ጋር የፈቀፈኩት ቀይ ስር አለ። ምን እንደመሰላችሁ የምናደርገው ቀይ ስራችንን እንደዚህ ወስደን እንዲህ ድስት ላይ እንገለብጥና ውሃ እንጨምርበታለን። ከዛ እሳታችንን እንለኩሳለን። እንደዚህ እንዲበስል እናደርጋለን። ከዛ እዚህ ጋር ምስራችን እንዲህ እንደምታዩት ደርሶልናል፣ በስሏል። ተቾላለን። ኮሮሪማ ጨምራለሁ። ቁንዶ በርበሬ፣ መከለሻ ቢጨምር ኖሮ ቁንዶ በርበሬ አልጨምርም ነበረ። ምክንያቱም መከለሻው ስላለ ጨው እንዲጨምራለሁ። ከዛም ትንሽ ጨውን ቀምሳለሁ። በጣም በቂው ነው። እሳቱን አጠፋለሁ። እዛው ላይ እተወውና ከታች ምንድን የሚባለው ሲንተከተክ ውስጡ ያለውን ዘይት ያወጣል ማለት ነው በበረደው እሳት። ከዛ እንደምታዩት እንደዚህ ውሃውን እየመጠጠ ነው፣ ግን በጣም አልመጠጠም፣ አለው ውሃ። ከዛ ምንድን ነው የማደርገው? እዚህ ጋር ከትፌ ያዘጋጀው ሽንኩርት አለ፣ እሱን እንደዚህ ጨምራለሁ። ከዛ እዚህ ጋር ደግሞ ቲማቲም አለኝ፣ ፍሬውን አወጣዋለሁ እንደዚህ። ከዛ እኔ ደቀቅ አድርጌ ነው የምከትፈው። በእንደዚህ መልኩ ለእንጀራ ሲበላ ቀላል በሆነ መልኩ እንዲያያዝ። አሁን ውሃውን መጧል። ልክ ውሃውን ሲመጥ ዘይት ጨምራለሁ፣ ይበቃል ብዬ የማስበውን ነጭ ሽንኩርት ጨምራለሁ። ትንሽ እንዲቁላላ ተወዋለሁ። ቀይ ስሩ እንግዲህ የምፈልገውን ያክል ጠብሶልኛል። አሁን ምንም የቀረ ነገር የለም። የቀረ ነገር ቢኖር ትንሽ ቁንዶ በርበሬ፣ ጥቂት ጨው፣ ቀይ ስር ስኳር ስኳር ያልተቃላችሁ ትንሽ ስትጨምሩበት በጣም ብዙ ጨው የጨምራችሁበት ያክል ነው ሞቅ የሚለው ማለት ነው። ስለዚህ ባይሆን እያየን ብንጨምር ይሻላል ማለት ነው እንጂ እንደሌላው ወጥ ጨው አይችልም። እንደምታዩት ምንም አይነት ውሃ የለውም። በዘይቱ ብቻ እየጠበስኩ ያለሁትኝ። አሁን የመጨረሻ ግብአት ምንድነው መሰላችሁ የምጨምረው? እዚህ ጋር ቃሪያ አለኝ። ቃሪያ እንደዚህ ደቀቅ አድርጌ ከትፌ ጨምራለሁ። ቃሪያው የት ጋር እንዳለ እንኳን አታውቁትም። አብሮ አንድ አይነት ስለሆነ አከታተፉ በቀይ ስሩ ቀለም ደግሞ ይሸፈናል። ስለዚህ በጣም ቆንጆ ጣዕም ያለው ይሆናል ማለት ነው። እስቲ ጨው ልቅመሰው። በጣም አሪፍ፣